የጸጥታ አካላቶቹ በራሱ ጸጥታን ለማስፈን ሳይሆን የሚያስፈሩ ናቸው። የእናንተ ምስክርነት አያስፈልግም ይህንን ልጅ ለማሰር። ምክንያቱም በአንገታችሁ ማተብ ያሰራችሁ ይታሰር ብላችሁ ስለመሰከራችሁ ከመናፍቃኖቹ ጋር ስለቆማችሁ አይደለም። በምድር ታሪክም ትጠየቃላችሁ፣ በሰማይ መንግስትም ትወቀሳለህ። እናት አልከሰስኩም ብላ እኛ ጋር መጥታለች። ፍትህን በምድርም በሰማይም እንጠይቃለን። ብሩክ ወንድማችን ንጹህ ልጅ ነው።
እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግስት የተተከለችው የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይግባኝ ለመድኃኔዓለም ግልባጭ ለምድሩ ንጉስ እያለን ዛሬም መነጋገራችንን እንቀጥላለን። ወንድማችሁ ልጃችሁ ወንድማችን ባሮክ ወይም ደግሞ ብሩክ ትላንትና ማታ እንግዲህ በጸጥታ አካላት ተወስዷል ነው የተባለው። የጸጥታ አካላቶቹ በራሱ ጸጥታን ለማስፈን ሳይሆን የሚያስፈሩ ናቸው። አለባበሳቸው፣ ትጥቃቸው፣ ብዛታቸውም ጭምር አንድ ወንድም ለመውሰድ የመጡ አይመስሉም። ከትላንት በፊትም እንግዲህ ረዥም ቀን በሚባል ደረጃ ከበባ አድርገው ነበረና የተገኘው። አልተቃወምኩም፣ ምንም ችግር የለውም። ሕግ ተላልፎ አጥፍቶ የሆንን ሰው በቁጥጥር ስር ለማድረግ ሕግና ፍትህን ተግባራዊ ለማድረግ የሚደረግ ሩጫ ደስ ይላል። ግን ነገሩ ያ አይደለም። በጣም በሚያሳዝን መልኩ ብዙ መፈለግ የነበረባቸው፣ ብዙ መታደን የነበረባቸው ገዳዮቻችን፣ አጥፊዎቻችን፣ ረባሽ አስበጥባጮቻችን በነፃነት እንዲኖሩ በሚፈቀድባት ሀገር ላይ ስለ እመብርሃን የጠነከረ ፍቅር በልቡ ያለን ወጣት ለመያዝ መሄድ በጣም ብዙ ስለሚያስገርመኝ ማለት ነው። እና ነገሩ ምንድን ነው ብለን እንድንጠይቅ ያደርገናል። እንግዲህ ልክ እንዳልኳችሁ 2018 ዓ.ም ከመግባቱ በፊት በኮዬ አካባቢ ባለ አንድ መኖሪያ ቤት ውስጥ አንዲት ልጅ የእመቤታችንን ምስል መቀዳደዷን ተከትሎ ወንድማችን ባሮክ ወደዛ ቤት ሄዷል። በጣም ያስገረመኝ ከወንድማችን ባሮክ በፊት እንግዲህ የዛች የልጅ እናት ናቸው ያገኙን፣ ወይዘሮ አበበች ይባላሉ። የሚያስገርም እናት ናቸው። በቃ አላቅም። ስቱዲዮ መተን ያደረግነውን ቆይታ አይታችኋል። በእኔ ቤት፣ በእኔ ልጅ፣ በእኔ ታሪክ፣ በእኔ ህይወት ውስጥ ይሄ መሆን ያማል። እንዴት ይሄ እኮ ሊደረግ የማይገባው ግፍም በደልም ነው። የዘመን መፈጸሚያ ለምን አደረገኝ ብለው እናት ሲጸጸቱ ተመልክተናል። ስለ መኖር ስላለመኖር ፈርተው ወይ ሰግተው ሳይሆን ስለመብርሃን ተቆጭተው ተቆርቁረው በጣም በሚያስገርም መልኩ አይደለም ሌላ ሰው ይቅርና የልጅቷ እናት እንኳን የተቆጩበት ጉዳይ ነው። ብዙዎች በአንገታቸው ማተብ ያጠለቁ በፍቅራቸው ፍቅሯ ያልዘለቀ ይህንን ወንድም ይወገር ይሰቀል ሲሉ ተሰምተናል። የእናንተ ምስክርነት አያስፈልግም ይህንን ልጅ ለማሰር፣ ምክንያቱም እንኳን ዘንቦብሽ ስለነበረ በቤተ ክርስቲያን ጎን የተሰለፉ ስለ መብርሃን የመሰከሩ ስለ መድኃኔዓለም የተዋጉ ስለ ቅድስት ቤተ ክርስቲያን ያላንቀላፉ መጨረሻቸው እስር ነው፣ ምንም ጥርጥር የለውም። ስለዚህ ቀድሞም የሚታወቅ ነው። በነገራችን ላይ የነገር መገጣጠም ሆነብኝ። የዛሬ ዓመት ብሩክ ትላንትና ቀኑ ስንት ነው? ዋሴ ቀኑ 7 መስከረም 7 ቀን ነው ትላንትና በፖሊስ ቁጥጥር ስር የሆነው። የዛሬ ዓመት ደግሞ 2017 መስከረም 6 ነበረ በፖሊስ ቁጥጥር ስር የሆነው። በጣም የሚያስገርመው የሚያስደንቀው ነገር የዛሬ ዓመት የመስቀል በዓልን ለማክበር በአካባቢው አቃቂ አካባቢ ያለውን ወጣት አስተባብሮ ዝማሬ አሰልጥኖ ማህበረሰቡ በአካባቢ ደመራ የሚደመርበትን በልዩ ሁኔታ እጅግ በሚያስገርም መልኩ ሚዲያዎችንም ተጠርቶ በልዩነት መስቀልን ለማክበር ከሰፈር ወንድሞቹ ጋር ከክርስቲያን እህቶቹ ጋር እናቶቹ ጋር እየተሰባሰበ ባለበት ሰዓት ያንን ደመራ ላይ እንዳይገኝ በማለት መስከረም 6 ቀን በፖሊስ ተይዞ እስር ቤት ነበር የነበረው። ምንም አዲስ ነገር የለም ማለት ነው። በአንገታችሁ ማተብ ያሰራችሁ ይታሰር ብላችሁ ስለመሰከራችሁ ከመናፍቃኖቹ ጋር ስለቆማችሁ አይደለም። Actually መቼ የተፈታበትን ጊዜ አናስታውሰው። እስር ላይ ነው። አንድ ቀን ዘግየት ብሎ በአመቱ አንድ ዓመት አንድ ቀን ዘግየት ብሎ ታሪክ ደግሞ ራሱን ሲደግም በጣም በሚያስገርም መልኩ ትላንትና በፖሊስ ቁጥጥር ስር ውሏል። የባለፈው ዓመት መስከረም እስኪያልፍ እንትን መስቀል እስኪያልፍ ነበር የታሰረው። የዘንድሮ ምን እስኪያልፍ እንደሆነ አላወቅንም። በጣም የሚያስገርመው ነገር ወንጀል የሰራ ሰው በመጀመሪያ፣ ሁለተኛ ወንጀል የሰራ ሰው፣ ሶስተኛ ወንጀል የሰራ ሰው እያለን ልንሄድ እንችላለን። ከተሰራ እንኳን በመጀመሪያ እንደው እንደ ሕሊና እንኳን የወንጀሉ መነሻ ማን ነው ብሎ ነው መፈተሽ የነበረበት። በመጀመሪያ ከሆነ እንኳን የ70 ሚሊዮኖችን እናት የቀደደችን ሴት ቢያንስ ከ15 ቀን በላይ ታግሶ 10 ቀናት ሙሉ ግን ለምን ብሎ የተናገረውን ወጣት አፍኖ መውሰድ ለሱ በረከት ነው፣ ምንም ጥርጥር የለውም። እግዚአብሔር በሚያውቀው በእውነት ነው የምላችሁ፣ ምንም የሚያስደንቅ ባለቤቱም ጠንካራ ናት። በሚያስገርም መልኩ ዘመን ዘንበል ያለበት ጊዜ ስለሆነ ተመልሶ እስኪቀና ልጆች ብለው የሚፈልጉ አባቶች እስኪገኙ ቤተ ክርስቲያንን ብለው የሚሟገቱ የቤተ ክህነት ቅጥረኞች እስኪቆሙ ልጆች የሚገባው መስዋዕትነት እየከፈልን እንሄዳለን። ዋጋችን ከሰማይ ነው፣ እስራታችን በምድር ነው ማለት ነው። ስለዚህ ወንድማችን ብሩክ የታሰረው ሰርቆ አይደለም። ስለ ቤተ ክርስቲያን ሲሟገት፣ ስለ ድንግል ማርያም ሲሟገት ትላንት በጸጥታ አካላት ቁጥጥር ስር ውሏል። ይታሰራል፣ ይፈታል። ምንም ችግር የለውም። እጅግ በጣም በሚያስገርም መልኩ ማንንም ለመውቀስ እናንተንም ድምፅ ሁኑት ለማለት አልመጣውም። ድምፅን የሚሰጥ መድኃኔዓለም እሱ ያየዋል። እሱ ችግር የለው። ዛሬ ዝም ያላችሁ እስከ መጨረሻው ዝም የምትሉበት አንደበት ልሳናችሁ የሚዘጋበት ጊዜ ይመጣል። መናገር በምትችሉበት ጊዜ ዛሬ ምላሳችሁን ብታሰሩ ጥሩ ነው። አእምሯችሁን ብታሳስቡት። ከምድር ዳኞች በላይ ሰማይና ምድርን የሚያስተዳድረው እግዚአብሔር እንደሚበልጥ ስለምናምን ፍትሁን ለእሱ እንሰጠዋለን፣ በፍትህ ወንበር ላይ እንዲቀመጥ። የሰው ልጆችን ለመጠበቅ ሀገር ዳር ድንበርን ለማስከበር ጦር ካነገቡ ሰራዊቶች በላይ መላእክቶች እንደሚጠብቁት ስለምናምን ብዙ አይጨንቀንም፣ ብዙም አይገርምንም። ታዲያ በምድር ያላችሁ ጦር ያነገባችሁ ሰራዊቶች ብትችሉ አለቆች ስራችሁን በትክክል ስሩ። ትክክል ነው ብላችሁ ካመናችሁ ግፉበት። በምድር ታሪክም ትጠየቃላችሁ፣ በሰማይ መንግስትም ትወቀሳላችሁ። የሆነው ግን ያ አይደለም። እስቲ አንድ ነገር እንመልከት። ስለ እግዚአብሔር ብላችሁ ግዴለም የምድር ፖለቲካን ተዉት። ስለ መድኃኔዓለም ብላችሁ አንገታችሁ ላይ ክር ያሰራችሁ ሹማምንትን አይደለም፣ ክር የበጠሳችሁ ቀድሞም ክር ያላሰራችሁ በሌላም ቤተ እምነት ያላችሁ ሹመኞች ከህሊናችሁ ጋር ለ10 ደቂቃ ተገናኙና እውነት ከሁለቱ መታሰር የነበረበት ማን ነው? እስቲ ቀድሞውን እንየው።
አንጻ የምታመልክ ቤተ እምነት እንዴት ነው የክርስቶስ ቤተ ክርስቲያን ልትሆን የምትችለው? How come? How come? እንዴት? Literally መጥቆራ ጠቋር የሚመለክበት ቤት፣ የአማልክቱን ተው፣ በሰው ስም የገባውን ተው፣ literally ደግሞ ጠቋር ይመለክ፣ ድግምትና አስማት የሞላበት ቤት፣ አንድን ህዝብ ከሌላ ህዝብ ጋር የሚያጋጩ መጻሕፍት፣ ምድሪቱን የእርግማን፣ የጸብ፣ የልዩነት ምድር ያደረጉ።
የምድር ሹመኞች እንደው በምታመልኩት አምላክ ይሁንባችሁ። እናንተ በምትገዟት በምድር በምታስተዳድሯት ሀገር በቦሌ ኤርፖርት ገብቶ በሀገሪቷ ሆቴል ተቀምጦ አለኝ በምትለው አዳራሽ ውስጥ እንዲፈቀድ አድርጋችሁ ሀገር ዳር ድንበሯን ይጠብቃል ያላችሁ ሰራዊት መድባችሁ የቻላችሁ የምድር ነገስታቶችም ተገኝታችሁ ሰዳቢን አክብራችሁ በክርስቶስ ስም ሸኝታችሁታል ይሄንን ግለሰብ። ሁለተኛው ወጣት ደግሞ በሀገር ውስጥ ሆኖ ካቴና ስታቀርቡለት እጁን ዘርግቶ፣ ቤቱን ስትከቡለት ከበሩ ወጥቶ፣ ስትወስዱት አንድ ቦታ ተቀምጦ፣ ስታስሩት ስትፈቱት የነበረ ልጅ ስለመብርሃን ብሎ አንዲት ቤት ተገኝተዋል ብላችሁ አንዲት እናት ቤት ላውም ከሳሽ በሌለበት እናት አልከሰስኩም ብላ እኛ ጋር መጥታለች። አልከሰስኩም። በኋላ ቪዲዮን መጨረሻ ላይ እናመጣዋለን። የመጀመሪያው ሰውዬ ነው መካሰስ የነበረበት መታሰር ወይስ ይሄኛው? ይሄንን ሰምተን እንምጣ እስቲ።
እቺ ልጅ የማንን ክብር ነው የነካችው? 60ና 70 ሚሊዮን ኦርቶዶክሳዊ እናቱ አድርጓት የሚጽናናባት ማለት እኮ እኔ ነጋሽ እኔ እኮ መተቸታቸው እኮ አይደለም ያናድህ፣ መተቸታቸው፣ መንቀፋቸው፣ ይታሰር ይገደል እንዴት ምናምን ማለታቸው እኮ አይደለም ያንገበግብህ። የወላዲተ አምላክን ክብር ከአንድ እናት ክብር ጋር compare ማድረጋቸው ግን የእግር እሳት ነው። ህግ የለም የሚል ሁሉ ተነስቶ ህግ ህግ ሲልብህ ተወው። በዝቋላ እኮ አባቶች ሞተው እናቶች ያንን ሐዘን መቋቋም አቅቷቸው ያንን ተራራ በዳዴ ነበር ሲወርዱ የነበሩት እነዛ እናቶች። የእነዛ እናቶችን እንዴት አልታየህም? እንዴት አይታይህም? ምን አይነት ልበ ድፍንነት ነው ግን? ማለት አንዳንዴ compare የምናደርገውን ነገር እንኳን እንዴት አናውቅም?
እንግዲህ ሕሊና ላላችሁ እግዚአብሔር ዳኛ ይሁናችሁ። ሕሊና ለሌላችሁ ወደ ቀልባችሁ ይመልሳችሁ። ፍትህን በምድርም በሰማይም እንጠይቃለን። ብሩክ ወንድማችን ንጹህ ልጅ ነው። ብትችሉ በፖለቲካ ቋንቋ ዲሞክራሲ የምትሉትን የሚያራምድ፣ ሰዎች ሲሞቱ አይገደሉ፣ ሲሰደዱ አይሰደዱ፣ ቤተ ክርስቲያን ስትቃጠል አትቃጠል የሚል ወንድም እንጂ እኔ እስከማውቀው ጀርባው ላይ ሌላ ነገር እንዳለ አላውቅም። ከሆነ ንገሩን፣ ሀገር ነውና አብረን እንቃወመው። ካልሆነ ግን ያለ ኃጢአቱ ነውና ፍቱት፣ ግዴላችሁም ፍቱት።
ለብሩኬ መታሰር ከሳሹ ማን ነው ነው ግራ የገባኝ። የልጅቷ እናት አልከሰስኩም ብሏል። ሰምተን እንምጣ የእሷን ከአርአያ ላይ። እሺ እንግዲህ ይሄ ነው ከሳሽ ማን ነው ነው። ብሩኬን የከሰሰ አካል ሌላውን ማክሰስ ለምን አቃተው? ብሩኬን ያቆመ አካል ሌላውን ለመያዝ ለምን ሰነፈ ካለን ያለሽ መስሎሻል፣ ተበልተሽ አልቀሻል ነው። አንገት ላይ ክር ያሰርክ ባለማተብ፣ ልብ ላይ ፍቅሯ ያልገባብህ አማኝ እመብርሃን ልቦናችሁን ትመልሰው። እግዚአብሔር አምላክ እንዲህማ ችላ አትለንም፣ በእውነት ችላማ አትለንም። አምናለሁ ወደ መከራ አታስገባን አንልም፣ መከራውን ግን ታቀለዋለህ። ወንድማችን አይታሰር አንልም፣ እስሩን ግን ቀላል አድርግለት። ሰላም እግዚአብሔር ከሁላችን ጋር ይሁን። ክቡራን ተመልካቾቻችን መታሰር በጸጥታ አካላት ውስጥ መግባት ብቻም አይደለም። በብዙ ነገር ታስረናል፣ በብዙ ችግሮች። የዘመኑ የወጣቶቻችን እስር ደግሞ ሱስ ነው። በጣም በሚያስገርም በሚያስደንቅ በሚያስገርም መልኩ ደግሞ የምንወቅሳቸው የቤተ ክህነት ሰዎች እንዳሉ ሁሉ የምናመሰግናቸው የቤተ ክህነት ሰዎችን ያየንበት አንድ በጎ ተግባር አለ። ኒውማ የሱስ ማገገሚያ ማዕከል እጅግ በጣም በሚያስገርም ዘመናዊን ሳይንስ ሳይሆን ሃይማኖታዊን ስርዓት ጠብቆም ጭምር ወጣቶችን ከሱስ ለማውጣት የሚደረገው ርብርብ የሚያስደንቅ ነው። ሱሰኛ ሆነው ገብተው ከመርፌ ይልቅ እምነትን፣ ከኪኒን ይልቅ ጸበልን፣ ከሙዚቃ ይልቅ ዝማሬን ቅርባቸው አድርጎ ህመምተኞችን እየፈወሰ ያለ ግን እሱ ተመልካች ያጣ አሳዛኝ ተቋም ሆኗል። ስለ እግዚአብሔር ብላችሁ ቢያንስ የሰማዩን ቤት በምድር እየሰሩ ነውና ሰውን ሰው የሚያደርጉ እነዚህን ተቋም ጎብኙልን። በማዕከል ውስጥ የነበረው ነገር ምን ይመስላል? እኔ ከመታሰሬ በፊት የታሰሩትን ለመጠየቅ ሄጄ የሰራሁት ነበር። ከሱስ እስር ቤት ያሉትን ወንድሞች እህቶቻችንን እግዚአብሔር ያስፈታልን። እኔን ከእስር ያስፈታች ድንግል ማርያም ወንድሜ ባሮክን ከእስር ታስፈታው። ሁላችሁም ልቦና ይስጣችሁና በአንድነት የምንቆም ያደርገን። እስቲ የኒውማን መርሃ ግብር እንዲንከታተለው።
ለየትኛው ጌታ ተገዝቼ የቱን እመርጣለሁ አንዱን ትቼ? ኃጢአት ሰራና ይጨንቀኛል፣ አምላኬ ሲለየኝ ይሰማኛል፣ ጌታዬ ሲለየኝ ይሰማኛል።
የተሰጠንን ብናውቀው የተከለከልነው ምንም ማለት አይደለም። ክቡራን ተመልካቾቻችን ይህ ከጀርባ የምትመለከቱት ማዕከል ክቡር የሆነው የሰው ልጅ በጎዳና ተጥሎ በሱሱ ምክንያት ከሰው ተነጥሎ ይኖርበት የነበረውን ዓለም ቀድሞ እንደተፈቀደለት ርስቱ አድርጎ እንዲኖርባት የነበረበትን ሱስ ጥሎ እንዲወጣ የሚደረግበት የሱስ ማገገሚያ ማዕከል ነው። ልጆቻችን፣ ወላጆቻችን፣ ጓደኞቻችንም ጭምር በዚህ ሰዓት የት ናቸው ብለን ስናስብ በአእምሮ ሕመም የሚሰቃዩ፣ ባልባሌ ሱሶች ውስጥ ወድቀው ትላንት ከነበሩበት ከፍታ ዝቅ ብለው የሚታዩ፣ ነገ ወደ ነበሩበት የሚመለሱ ስለመሆናቸው እርግጠኛ ይሁኑ። ምክንያቱም በዚህ ማዕከል ሁሉ ተችሏልና።
በዚህ ዓለም የአምላክን ትእዛዝ በማጣመም በስርቆት በዝሙት በስካር።
ክቡራን ተመልካቾቻችን አሁንም እንግዲህ ቆይታችን እንደቀጠለ ነው። እጅግ በጣም የሚያስደስት የሰው ልጅ በደባል በመጣበት በአንዳንድ ምክንያቶቹ ተገፍቶ ከሰው ሲገለል ራሱን ጥሎም ደግሞ ሀብትና ንብረቱንም እንደዚሁ ለማይሆን ነገር ገብሮ ሜዳ ላይ ሲወድቅ ከዛ ከወደቀበት አንስቶ ወደ ቀደመ ማንነቱ እግዚአብሔርን በመተባበር በመተማመን ሕክምና በሚደረግለት ኒውማ ኢየሱስ ማገገሚያ ማዕከል ውስጥ ያለ ነው። በዚህ ማዕከል ውስጥ ደግሞ እጅግ በጣም ከገረመኝ ካስደነቀኝ አንዱ የጸሎት ቤት ነው።
ጸሎት ምን ያህል ጊዜ ያደርጋሉ? ቀሲስ፣ እስቲ ስለሱ እናውራ።
በጣም ጥሩ፣ እግዚአብሔር ይመስገን። እንግዲህ በቤተክርስቲያን አስተምህሮ መሰረት አንድ ክርስቲያን በቀን ሰባት ጊዜ መጸለይ እንደሚገባው በመጽሐፍ ተጽፎልናልና ስለዚህ በቀን ሰባት ጊዜ ጸሎት ማድረግ እንደሚገባ ያንን ተግባራዊ በዚህ ጸሎት ቤት ውስጥ በየቀኑ ይደረጋል። እንግዲህ የሶስት ሰዓቱ ልዩነት 12 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ ማታ 12 ሰዓት እንደዚህ እያለ 3 ሰዓት ላይም ላይ 6 ሰዓትም በቀን ሰባት እንዲጸልይ መጽሐፍ ያዛልና ይህን ሰባት ጊዜ ጸሎት በቀን ውስጥ እዚህ ይጸልያል። እንግዲህ ጠዋት እንደተነሱ ገድላት ደግሞ ይነበባል። የአቡነ ኢየሱስ ሞዐን ገድል እናነባለን፣ የተክለ ሃይማኖትን ገድል እናነባለን፣ የእስጢፋኖስን ገድል እናነባለን፣ የቅዱሳንን ገድል ከአምስት በላይ ገድሎችን እናነባለን። ታምረ ማርያም ይነበባል፣ ታምረ ኢየሱስ ይነበባል። የጠዋቱ መርሃ ግብር የሚደረገው ይሄ ነው። 3 ሰዓት ላይ ሲሆን ደግሞ እንግዲህ ውዳሴ ማርያም የሰባቱም ጊዜ በየቀኑ ይደረሳል። ስለዚህ በየሶስት ሰዓቱ ልዩነት የውዳሴ ማርያም ጸሎት እናደርጋለን። የየቀኑን ብቻ ሳይሆን የሰባቱን ቀን በአንድ ቀን ነው የምንጸልየው። ጠዋት ላይ የእሑድ ጠዋትን ስንጸልይ፣ ከዛ 3 ሰዓት ደግሞ ሲሆን የሰኞን፣ ከዛ 6 ሰዓት ሲሆን ደግሞ የማክሰኞን እያለ የሰባቱም ጸሎት ይደረጋል። አንቀጸ ብርሃንም እንደዚሁ በቀን ውስጥ ይደረሳል። ስለዚህ 3 ሰዓት ደግሞ ሲሆን ገድለ ድርሳነ ጰራቅሊጦስ የሚል መጽሐፍ አለ። ጰራቅሊጦስ ማለት መንፈስ ቅዱስ ማለት ነው እና የመንፈስ ቅዱስ ድርሳን አለ፣ መልክ አለ እና እሱን በየቀኑ እናደርሳለን። ራሱ ኒማ የሚለውን ስም ስናይ ሕይወት ማለት ነው። ሕይወት ደግሞ መንፈስ ቅዱስ ነው። ስለዚህ በየቀኑ ድርሳኑን እናደርሳለን። የመንፈስ ቅዱስን መልኩም አለ። መልክአ ጰራቅሊጦስ ቀዳማዊና ካልዕ አለ። ስለዚህ ቀዳማዊ ካልዑንም ጸሎት እናደርሳለን ማለት ነው። 6 ሰዓት ሲሆን ደግሞ ድርሳነ ማሕያዊን እንጸልያለን። ደግሞ 9 ሰዓት ሲሆን ደግሞ ገድለ ሐዋርያት፣ ትልቁ ገድለ ሐዋርያት አለንና በየቀኑ ገድለ ሐዋርያት ይነበባል። እስካሁን እንግዲህ ባለው ቆይታ ውስጥ ሁለት ሶስት ጊዜ ዘልቀነዋል ገድለ ሐዋርያትን። ስንክሳርም ደግሞ እንደዚህ ይጸልያል። ስንክሳር 3 ሰዓት ነው የሚጸለይ። ስንክሳሩም በየቀኑ ይጸለያል። እንግዲህ በየዓመቱ 65 የስንክሳር ጽሑፎችን ታሪኮችን እናነባለን ማለት ይደረጋል። ከዛ ማታ 12 ሰዓት ላይ እንዲህ ጸሎት አለ፣ ማታ 3 ሰዓት ላይ ጸሎት አለና እንግዲህ በቀን ሰባት ጊዜ ጸሎቶች ይደረጋሉ የሚለው
ይገኛል። አምላከ እስራኤል ክበርልኝ፣ በዘላለም ፍቅር የወደድከኝ፣ ክንድ ዘወትር ያበረታኛል። እንዳንተ ያለ ከየት ይገኛል?
ወደዚህ ማዕከል የመጣ ሰው እንግዲህ ምናልባት እኔ በተረዳሁት ሶስት ማንነት አለው ማለት ነው። ውጪ ላይ በነበረበት ሰዓት በራሱ ያለበት አንደኛው ማንነት አለ። በተለይም ደግሞ በሱስ ውስጥ ያሉትን ስንመለከት፣ ወደዚህ ግቢ ደግሞ ስንገባ ታካሚ ነው ማለት ነው። ሁለተኛው ማንነቱ ነው። በጣም የሚገርመው ነገር ደግሞ ከግቢውም ደግሞ ወደ አንድ ክፍል ሲገባ መንፈሳዊነትን ይላበሳል። አሁን ያለንበት እኛም በሱፍ ነበርን ውጪ ላይ። ይሄ ደግሞ የቆምክባት ቦታ የተቀደሰች ናትና ጫማህን አውልቅ ስለሚል ጫማችንን አውልቀን በጸሎት እግዚአብሔርን የምንለማመንበት ቦታ ስለሆነ ነጠላውን ለብሰናል። ነጩን ስንለብስ ተስፋ ነው፣ ብርሃን ነው፣ ትንሣኤው ነው የሚታየንና አይደለም ታመው ለመታከም የመጡ ይቅርና ለመጎብኘት የመጣ ነውም ጭምር ከፈጣሪ ጋር የሚያገናኝ ትልቅ ቦታ ነው። እነዚህ ታካሚዎቻችሁ ደግሞ እንግዲህ በትልቅ ሱስ ውስጥ ናቸው ያሉትና ወደ ጸሎት ግቡ ሲባል ይከብዳል። አይደለም ለነሱ፣ በቤቱ ለምንመላለስ ዝም ብሎ ደርሶ ተመላሾችም ቤቱን እናውቀዋለን በሚል ወደምንፈልገው ወደ አበምኔት ወይም ወደ አስተዳደሩ ወይም ሰንበት ተማሪ ወደ አዳራሹ ነው እንጂ ከጸሎት ጋር እንኳን ብርቱ ግንኙነት የሌለን ሰዎች ባለንባት ምድር ውስጥ እነዚህ ደግሞ ለጸሎት ሰባት ጊዜ ይተጋሉ። እንዴት ነው?
በጣም እንግዲህ ወደ ማዕከሉ እንደተመጣ ብዙ ሰው ሲያይ ይሄን የሚደነቅበት አንደኛው part ይሄ ነው። በቀን ሰባት መጸለይ ብዙ ሰው ባለበት አካባቢ ይመኛል፣ ግን ጊዜ ወስዶ እንዲህ ለመጸለይ ብዙ ሲቸገር ልናይ እንችላለን። እና እዚህ ግቢ ላይ እንግዲህ እኛ እንደ ልማድ አድርገን መንፈሳዊ ልማድ ሆኖ እየተጠቀምንበት ያለው አገልግሎት ነው እና ሱሰኞችም ስለሆኑ ሲመጡ የመጀመሪያ እንደመጡ 2 ቀን 3 ቀን ይከብዳቸዋል እና ደውል አለ። ልክ በየሰዓቱ ሲደርስ 3 ሰዓት ሲሆን ይደወላል፣ 6 ሰዓት በየሰዓቱ ደውል ይደወላል። የጸሎት ደውል ማለት ነው። እና ያን ደውል ይሰማሉ። ከዛ የሚያስተባብር ሰው አለ። ከየዶርማቸው ከያሉበት ቦታ እንዲጠሩ ይደረጋል። ይገባሉ። እና በጣም የሚገርመው እንደውም ይሄ መንፈሳዊ ሕክምናው ልጆቹ በደንብ ነው የሚያረጋጋቸው። ጸሎት ሲገቡ ይሄ የሚያስቸግራቸው ብዙ ነገር አለ አይደለ? ከሱስም አንጻር devil spirit ርኩስ መንፈስም የሚቸገራቸው ነገር አለና ሲመጡ ጸሎት ቤት ደስ ይላቸው። በተለይ መዝሙረ ዳዊት 150 መዝሙረ ዳዊት ቢቻል በቀን ወይ በሁለት ቀን በ3 ቀን እየደገምን እንጨርሳለን። ልዩ ራሳቸው የሚታደልላቸው ይሰጣቸዋል። 10 10 መዝሙረ ዳዊት አምስት አምስት ይሰጣቸዋል። ራሳቸው መጽሐፍ ይዘው መጽሐፍ ቅዱስ አለ እያንዳንዱ እየያዘ ጸሎቱን ያደርጋልና መዝሙረ ዳዊት ደግሞ በጣም ፈዋሽ ጸሎት ነው።
ስለዚህ እሱ ሲጸልዩ ሲረጋጉ ሲያዩት ጸሎት ወደ መግባት በጣም ሲመኙ ነው የምናያቸው፣ ይፈልጉታል። ትንሽ የሚያስቸግር ነገር አለው። አዎ፣ ግን ከገቡ በኋላ ከሳምንት፣ ከ15 ቀን፣ ከ3 ሳምንት በኋላ በደንብ ነው የሚለምዱት፣ ወደውት ጸሎቱን ይቀጥላሉና በጣም የሚያረጋጋቸው ደስ የሚያሰኛቸው ስለሆነ ይበልጥ ሲፈልጉት ነው የምናየው። የሚፈትን ነገር አለ። አዎ፣ እኛ እያበርታን እያተጋናቸው ደግሞ እንዲገቡ እናደርጋቸዋለን። እና ጸሎት በጣም መድኃኒት ፈውስ ነውና ይበልጥ ያበረታቸው ያተጋቸዋል።
የሚገርም ነው። ክቡራን ተመልካቾቻችን፣ በኒውማ የሱስ ማገገሚያ ማዕከል ውስጥ እጅግ በጣም የሚደንቅ ትልቁ ነገር ምድራዊውን የሕክምና ጥበብን ብቻ ሳይሆንም ሰማያዊውንም እውቀትም እውነትም እንዲወስዱ፣ ከፈጣሪያቸው ጋር እንዲገናኙ፣ ከምንም በላይ ተስፋቸው እርሱ እንደሆነ፣ ከሱሱ ብቻ አገግመው መውጣትን ብቻ ሳይሆን ኢየሱስንም ይዘው እንዲወጡ የሚደረግበት ቦታ ነው። በውጭ ሀገር ያላችሁ፣ በምስራቅ፣ በደቡቡ፣ በምዕራብ፣ በሰሜኑ፣ በየትኛውም የሀገሪታችን ክፍልም ያላችሁ እንግዲህ ልጆቻችሁን፣ ወላጆቻችሁን፣ ጓደኛችሁን ከሱስ ውስጥ አልወጣ ያሉ ቤተሰቦቻችሁን ካለ ወደዚህ ማዕከል ብትልኳቸው፣ ባይኖሩ እንኳን የክቡር የሆነው የሰው ልጅ ነውና በሜዳ በጎዳና የወደቀው እነሱንም የሚያነሱ ነው። በዋናነት ትልቁ ነገር፣ ዋነኛ ነገር በሱስ ምክንያት ጎዳና ላይ የወደቁትን አንስተው ወደ ራሳቸው ማንነት እንዲመለሱ ማድረግ፣ የሰውን ልጅ ድጋሜ እድል መስጠት ማለት ነውና ያንንም ቢያደርጉ ደግሞ የገንዘብ አቅርቦት ያስፈልጋል። ይህ ክርስቶስን አምነው እናንተን ተማምነው የጀመሩት ስራ ነው። ዛሬ ላይ የሚቆጠር ፍራንክ ምናልባትም ደግሞ የሚያዝ እቅድ የላቸውም። ምክንያቱም እጅ አጥሯቸዋል። እጃቸውን ሞልተን ሀሳባቸውን እንድናረዝም፣ መንገዳቸውን እንድናቀና፣ ግቢያቸውን በሚፈልጉት ልክ የሰው ቁጥር እንድንሞላ የእናንተ ውድ ተመልካቾቻችን ድጋፍ ያስፈልጋል። ስለዚህ የምትችሉ ከባንክ አካውንታችሁ፣ በጣም ጉዳዩ ደግሞ ቅርባችሁ የሆነ የልባችሁንም ሰው በመላክ ማዕከሉን እንድታግዙ በእግዚአብሔር ስም እጠይቃለሁ። ጸሎት ቤቱን ለቀን ደግሞ ስንሄድ ያመነ የተጠመቀ ይድናል ነውና የሚገርመው ነገር ደግሞ ሌላኛው የሕክምና ጥበብ ጥምቀት ነው።
ጥምቀት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ሲፈውሰው ሂድ ድነሃል አይደለም ያለው፣ በሰሊሆም ታጠብ ነው ያለው።
ታጠብ።
ስለዚህ ወደ ጸበል ቦታ ወደ ጥምቀቱ እናመራለን ማለት ነው።
ወደ ጸበል ቦታ እንደሚገባ
እጅግ በጣም በሚገርም መልኩ ደግሞ አሁን ጥምቀተ ባህር ነው ያለነው ማለት ነው።
ዮርዳኖስ ማለት
ዮርዳኖስ ነው ያለነው። አዎ፣ በዚህ ላይ የሚደረገው ጥምቀት በሳምንት ምን ያህል ቀን ነው?
በጣም ጥሩ። እንግዲህ በጸበል እዚህ ጥምቀት፣ እንግዲህ ጥምቀት የክርስትና ጥምቀት ሳይሆን ይሄ ለፈውስ የሚደረገው ጥምቀት ስለሆነ ጥምቀት በየቀኑ በዚህ ቤት ይደረጋል። እንግዲህ ቤተሰሊሆም እንደማለት ነው። እዚህ ሌሊት 9 ሰዓት ጀምሮ እስከ 12 ሰዓት ድረስ የቤተክርስቲያን የሚገባውን ጸሎቶች አሉ። ድርሳናቱን፣ ገድላቱን ላይ እንደሚደረሰው ሁላ እዚህም ደግሞ ለጸሎት ቤት የሚያስፈልጉ ኪዳን የሚደረሰው አለ፣ ትምህርተ ኅቡዓት የሚደገም አለ። ጸሎቶች በሙሉ እዚህ ይደረጋሉ። በካህናት ጸሎት ይደረግና እዚህ ጸሎት አድርገን ከዛ ከ12 ሰዓት በኋላ ልጆቹ ጸሎት ላይ ጨርሰው ይመጣሉ። ታምረ ማርያም እንዲሰሙ ይደረግና ጸበል ጥምቀት እዚህ ይደረጋል። ስለዚህ ጸበል በየቀኑ ነው የሚፈጸመው። ስለዚህ ወሩን ሙሉ ጸበል አለ ማለት ነው። ቅዳሜም እሑድም አይቋረጥም። ስለዚህ ሁልጊዜ እንዲጠመቁ ነው የምናደርጋቸው።
ቤተክርስቲያን ታውቀዋለች ይሄን አገልግሎታችሁ?
አዎ፣ አሁን ቤተክርስቲያን በአገልግሎቱ ደረጃ እኔ የማገለግለው አጥቢያ ቤተክርስቲያን አለኝ። ሳሊተ ምሕረት ነው የማገለግለው፣ የትሩፋት አገልጋይ ነኝ። እዛ ነው የማገለግለው። አገልግሎቱ እንግዲህ ቤተክርስቲያን የተወሰኑ አባቶች ያውቁታል እየመጡ የሚያውን ወደፊት እንደምኞት እንደምመኘው ጳጳሳቱ መጥተው ቤተክርስቲያን መጥታ ይሄ የሚሰራውን ስራ እውቅና ቢሰጥ እንፈልጋለን። እውነት ለመናገር የበጎ አድራጎት ድርጅት ነው፣ መንግስት ያውቀዋል። አገልግሎቱ ፈቃድ አለን፣ የመንግስት ፈቃድ አለን። ይሄ የመንግስት ፈቃድ ይዘን ግን spiritual ነገር ሰው በሚያምንበት መንገድ ወደ መምጣት እንዲችል ፈቃድ አለው። አንደኛ በሽተኞች ናቸው፣ ህመምተኞች ስለሆኑ ወደሚያምኑት አምላክ አሁን ይሄንን እኛ ኦርቶዶክሳዊ perspective ስላሳየን እንጂ የእስልምና እምነት ተከታይ ቢመጣ አለው መስገጃ አለው፣ እሱም መስገድ ይችላል። እዛ አላቸው።
ሌላ የጸሎት ቦታ
ስለዚህ ሁሉም በሚፈልገው እንዲደረግ ነው የምናደርገው። ስለዚህ መንፈሳዊው ነገር ሐኪሞቹም እያመኑበት መጥተዋል። መንፈስ ሰው ወደሚያምነው ፈጣሪ ወደ አምላኩ ቢሄድ ቢከተል ጸሎት ቢያደርግ ካለበት ህመም በሽታ ፈውስ ሊፈወስ እንደሚችል ሊያገኝ እንደሚችል ገልጸዋል። እና ያን በመያዝ እኛ አሁን ክህነቱ ስላለኝ አገልግሎቱ ስላለ ይሄ እንዲፈጸም እያደረግን ነው። እንግዲህ ይሄ አካሄድ ለሁሉም እምነት ተቋማት እንዲሄድ የሚል እኛ ሀሳቦች አሉን። በእኛ በኩል ስታስብ ግን የምንሰራው ኦርቶዶክሳውያን ላይ ይሄን ሰው እናደርጋለን። ቤተክርስቲያን ይሄን አገልግሎት ወደፊት እንድታውቀው እንመኛለን።
እውቅና እንዲያገኝ እንፈልጋለን። ጳጳሳቱ መጥተው እንዲያዩ እንፈልጋለን፣ እንዲባርኩልን እንፈልጋለን። እንደው ቢቻል ይሄን አገልግሎት እንደ sample ሆኖ በእኛ በምሰራው ተቋም ውስጥ ተይዞ ለእያንዳንዱ አድባራት፣ ገዳማት አጥቢያ ላይ ይሄ መስራት አለበት ብዬ ነው የማምነው። አጥቢያ ቤተክርስቲያናት መንፈሳዊ አገልግሎቱን፣ ጸበል ጥምቀቱን በደንብ ልጆች እየተከታተልን፣ አልፎም ደግሞ እንደገና መንፈሳዊ ሕክምናውን ይዘን እንደው ትምህርተ ንስሐም ትምህርተ ቁርባንም፣ ዋናው ፈውስ የመጨረሻው ለኦርቶዶክሳውያን ፈውሳችን የክርስቶስ ስጋና ደም ነው። ስለዚህ ልጆቹ ንስሐ እንዲገቡ እናደርጋቸዋለን። ከዛ ቅዱስ ቁርባን መቀበልም አለባቸው። እዛ ደረጃ ደግሞ ስንሄድ ወደ የምንሄደው አጥቢያ ቤተክርስቲያን ሄደን ነው ቅዳሴ እንዲያስቀድሱ የምናደርጋቸው። ሳይተም ያስቀድሳሉ።
ራሳቸውን ማወቅ የጀመሩትን ማለት ነው። ራሳቸውን ያወቁትን ንስሐ እንዲገቡ ታደርጓል። በመጀመሪያ ጸበሉን በራሱ ከሕክምና በላይ ነው። መንፈስን የሚያስወግድ ነው። ሕክምናውን ሰጥታችኋል። ከእግዚአብሔር ጋር እንዲገናኙ ቤት ጸሎት አላችሁ። በቤተክርስቲያን በትሩፋት አገልግሎት ደግሞ እንዲሄዱ የበገናም ትምህርት ትሰጣላችሁ። ከዛ ንስሐ አስገብታችሁ አቁርባችሁ ነው የምታወጧቸው ማለት ነው።
መጨረሻ ልጆቹን ቅድም እንዳልከው ራሳቸው ወደ ማወቅ ሲመጡ self evaluation ያስፈልጋል። ራሳቸው መገምገም አለባቸው። ወደዚህ ውስጥ እንዴት ገቡ፣ እዛ ከገቡ በኋላ ምን ጥፋቶች አጥፍተዋል የሚለውን በዚህ ባላቸው የጽሞና ጊዜ፣ የጸሎት ጊዜ፣ የጸበሉ ጊዜ ራሳቸው ወደ ማወቅ ይመጣሉ። ራሳቸውን ሲያውቁ ወደ ንስሐ ነው የሚመጡት። ስለዚህ ያለፈው ህይወታቸውን ወደ ማረም፣ ወደ ማስተካከል ነው። ለመናገር psychiatry ዎች ለሰው ፈውስ ይሰጣሉ እናምናለን፣ ግን የህሊና ፈውስን ግን ማግኘት አይችሉም ብዙዎች። ስለዚህ የህሊና ፈውስ የሚገኘው በዚህ ነው፣ በንስሐ።
ከዛ ወደ ማለት በዚህ ማዕከል ሳይሆን በንስሐ ማለት ነው። ያንኑ እንግዲህ ካህን ናቸው፣ ክህነታቸው የሚፈቅድላቸውን ለልጆቻቸው አገልግሎት ይሰጣሉ። ወሩን ሙሉ እዚህ ያሉ የሱስ ማገገም የመጡ እህት ወንድሞቻችን እንደዚሁ ጸበል ይጠመቃሉ፣ ጸሎት አላቸው፣ መዝናኛም አላቸው። ከዛ የተረፈ እንዲሁ ደግሞ ማንበብ የሚፈልጉም library በተወሰነ መልኩ አለ። በመጽሐፍት ልታግዟቸው ትችላላችሁ። ክቡራን ተመልካቾቻችን መጽሐፍት ወስደው ያነባሉ። እንዲሁ የምግብ አገልግሎትንም እዚሁ ነው የሚሰጠው። 24 ሰዓት እንደዚሁ ለ3 ወር ለሚቆዩበት ለስድስትም ከዛም በላይ ከሆነ ከዚህ ግቢ ውጭ መውጣት አይችሉም እና እግዚአብሔር ያግዛችሁ። ትልቁን የጽድቅ መንገድ ይዛችሁታል እና እግዚአብሔር ይርዳችሁ ነው የምንለው። እነዚህን ሰዎች፣ እነዚህን ወንድሞች ለማገዝ ክቡራን ተመልካቾቻችን አቅም አጥሯቸዋል። በእውነት ለመናገር በጣም አቅም አጥሯቸዋል። በውጭ ያላችሁ፣ በሀገር ውስጥም ያላችሁ፣ አቅማችሁ የፈቀደላችሁ ለሰው እኖራለሁ ብላችሁ የምታስቡ፣ ጎዳና ላይ የሚወጣው በሃይማኖት፣ በብሔር፣ በዘር፣ በቋንቋ አይደለም። ስለዚህ ከጎዳና ላይ ያሉ ልጆቻችንን፣ ከጎዳና ላይ ያሉ ቤተሰቦቻችንን፣ በአጠቃላይ ኢትዮጵያውያንን ብቻ ሳይሆንም ጎዳና ላይ ሌላም ወድቆ ካለ ወደ ሰውነቱ እንዲመለስ የሚደረግበት ማዕከል ነውና ከስር በምትመለከቱት የባንክ አካውንት ገንዘብ በማስገባት፣ በስልክ ቁጥር ደግሞ ተጨማሪ መረጃዎችን መጠየቅ ትችላላችሁና ስለምትረዷቸው ስለረዳችኋቸውም ከልብ አመሰግናለሁ። ወደ በገና ትምህርቱ ደግሞ እናምራ። ምን ይመስላል የሚለው እሱ እንመለከታለን።
የዛሬ ልጆች ይበልጣሉ።
Well, እኔ አሁን የዛሬ 16 ዓመት ገደማ ነው ወደ ኢትዮጵያ የመጣሁት እንጂ ከዛ በፊት አሜሪካን ሀገር ነበር የምኖረው። አሜሪካን ሀገር ቦስተን ለአንድ 13 ዓመት ኖሬያለሁ። ከዛ በኋላ ወደ ላስ ቬጋስ አድርጌ እዛ አንድ 2 ዓመት ኖሬያለሁ። ከዛ በኋላ ወደ ዲሲ እና ቨርጂኒያ አካባቢ ደግሞ የቀረውን 6 ወይ 7 ዓመት ኖሬያለሁ እዛ። ዲሲ በነበርኩበት ጊዜ በጣም አስቸጋሪ ህይወት ነበር የምመራው። ወደዚህ ማዕከል የመጣሁት የዛሬ 3 ዓመት ገደማ ነው። 3 ዓመት፣ አሁን ድርጅታችን እያከበረ ያለው ሶስተኛ ዓመቱ ነው። መጀመራችን ነው ሶስተኛ ዓመት literally። ግን የሁለተኛው ዙር ታካሚ ነበርኩኝ። የመጀመሪያው ዙር 3 ወር ጨርሰው እንደወጡ ሁለተኛው ዙር ላይ የሚሰባሰቡ ልጆች ነበር። ይሄ እድል አጋጥሞኝ ወደዚህ ድርጅት ልቀላቀል ችያለሁ። ምክንያቱም ያኔ ጎዳና ነበርኩኝ እና መኖሪያ የለኝም ነበር። በጣም አስቸጋሪ ቦታ ውስጥ ነበርኩ። ከሱሱ ጋር ተያይዞ የተለያዩ ችግሮች ነበሩኝ፣ የ mental problem።
Bipolar disorder የሚባል ህመም ተጠቂ ነኝ እና እዚህ ድርጅት ስመጣ በጣም I was in a bad shape፣ በጣም የተበለሻሸ ሰው ሆኜ ነው የመጣሁት። ግን እዚህ ድርጅት ከመጣሁ ጊዜ ጀምሮ የተለያዩ ሕክምናዎች እንዳገኝ ተደርጓል። የተለያዩ ስልጠናዎች እንድወስድ ተደርጓል። ከሕክምናችን ባሻገር በጸበል፣ በጸሎት ከፈጣሪ ጋር ያለንን ግንኙነት more እንድናዳብር ይደረጋል እና እነኚህ ሁሉ ስልጠናዎቹም ሕክምናዎቹም ማነው መንፈሳዊ practice ኡም ራሱ የጠቀመኝ ይመስለኛል። እና እግዚአብሔር ይመስገን ስልጠናዬን ጨርሼ፣ ትምህርቴን ጨርሼ እዚሁ እንድሰራ ተደርጓል። እዚሁ አገለግላለሁ። እዚህ ላሉ ልጆች የ group therapy ፕሮግራሞች አዘጋጃለሁ፣ እሰጣቸዋለሁ። እንሰባሰብና የራሳችንን ህይወት ተሞክሮዎች እናወራለን። የሚቸግሩ ነገሮች እናወራለን። ብርታታችንን፣ ጽናታችንን እንወያይበታለን። ከዚህ ላይ የተለያዩ የእኛ አይነት ችግር ያለባቸው ሰዎች፣ በዓለም ዙሪያ ያሉ የታወቁም ሰዎች ልምድን እንካፈላለን እና በዚህ በዚህ መልክ ከህመሙም ከሱሱም አገግሜ አሁን እዚህ ያለሁኝ ይላል።
ይመች ይችላል። ስንት ጊዜ ሆነ እዚህ ከገባ?
አንድ 2 ወር።
2 ወር? የእውነት?
በእውነት።
ስለዚህ እኔ ገና አዲስ ጀማሪ ነኝ፣ ዛሬ ነኝ።
እኛ ስንለው ነበር።
እንግዲህ ብዙ እንዳታለፋኝ ማለት ነው።
እሺ።
እሺ። ያሸነፈ ማን ምንድን ነው የሚቀጣው?
ያሸነፈ እስቲ ቆይ እንጫወት እንጨርሰውና።
ምንድን ነበር ያስቸገረ?
ሱስና ከሱስ ጋር የተያያዙ disorder ኦች
ነበሩ ያስቸገሩ። እና እንደዚህ ወደዚህ ማዕከል እንዴት መጣ?
ከሰው ሰው ሰምተን።
ሰው ሰምተህ? ኧረ ምን ቤተሰቦች፣ ጓደኞች ምናምን ማን ያመጣ?
ቤተሰብ።
ቤተሰብ። አንተ ጥሩ ቤተሰብ ነው ያለህ። እንድትድን ይፈልጋሉ። አንተስ ለመዳን ዝግጁ ነህ?
ነኝ።
እያገዝካቸው ነው።
ካልረዳ አይሆንም።
ካልረዳ ኧረ
ከእነሱ ብቻ የሚመጣ ነገር አይደለም፣ ከሁለታችንም በኩል የሚመጣ ነው።
ስለዚህ አንተ ለመዳን ምን ምን ታደርጋለህ?
ያው የተባለውን ነገር ማድረግ ነው።
እዚህ ማዕከል ውስጥ ጸሎት ትጸልያለህ?
አዎ።
ጥምቀትስ ትጠመቃለህ? ጸበል?
አዎ።
በእውነት?
በእውነት።
በቀን ስንት ሰዓት ትጸልያለህ?
ወደ ሰባት ጊዜ።
ኧረ እባክህ።
ከጠዋት 11 ተኩል እስከ ማታ 3 ሰዓት።
በገናስ ትችላለህ?
አዎ።
በገና ትጫወታለህ?
አዎ።
ኦ፣ በጣም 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 ጎበዝ ሆናላ።
አዎ።
ቴኒስም አንደኛ ነህ።
ቴኒስም አዎ።
ከዚህ ከዚህ አሁን ከወጣ በኋላ ምንድን ነው እሱ ማድረግ የምትፈልገው?
በትርፍ ሰዓት። ለጊዜው ምንም ሀሳብ የለም፣ ግን ወደ መጨረሻ አካባቢ ተነጋግረን ከድርጅቱም ጋር ምን እንደሚደረግ ወደ ቤት ለመመለስ ነው ሀሳቤ።
ሀሳብህ ከዚህ በኋላ ሱስ በቃ አይደል?
አዎ በቃ።
ምንድን ነበረ ሱሱ?
ሱስ
አይነገርም።
ከሁሉም every ምንድን ነው a little bit of everything።
እና ንስሐስ አባ ይገባል ንስሐ
ብገባ ደስ ይለኛል። ከበቃ ብገባ ደስ ይለኛል።
በቃ ትገባለህ። ከዛ ስጋ ወደሙን ወስደህ በክርስቶስ ስጋና ደም ከብረህ ከቤተሰብ ጋር ነው ማለት ነው። በጣም አሪፍ። በስመ አብ፣ ያኔም እንገናኛለን።
ደስ ይለኛል።
አሁን እስካሁን እያሸነፍኩ ነው ታውቃለህ።
አዎ። ትንሽ ተንተባትቤያለሁ። ካሜራ ፊት ስሆን twitch አደርጋለሁ።
ተው እባክህ። ኧረ ጎበዝ ነህ፣ በጣም ጎበዝ፣ በጣም ጎበዝ። እስቲ ማዕከሉ የሚሰጠው አገልግሎት ምን ምንድን ነው? አሁን ብዙ ነገር ነው ያወሩኝ እነሱ። እስቲ አንተ ንገረኝ።
ማዕከሉ ውስጥ መንፈሳዊ እርዳታ አለ፣ የህሊና እርጋታ አለ። ከሰው ያው እኛም የምንነጋገረው ነገር አለ። ከሰው ሰው፣ ከልጆች፣ ከሱሰኛ ጋር አብረህ ስትሆን እኮ የሚረዳህም ሰው አለ፣ የሚያይህም ሰው አለ። ከድርጅቱም አልፎ ማለት ነው። አብረን ነው እንትን የምንለው፣ የምንነጋገረው፣ አብረን ነው የምንቆየው። እና ብዙ ከመንፈሳዊም አልፎ የሳይንስ እንትንም ከሳይንስ ጋር የተገናኘ ስለ ሱሳችን ስልጠናም አለ። የመንፈሳዊ ነው የሚባለው የመንፈሳዊ
እይታህ ይጨምራል።
መንፈሳዊ እይታም ይጨምራል። መንፈሳዊ ትምህርትም አለ።
ትምህርትም አለ።
በሳምንት ሶስቴ መንፈሳዊ ትምህርት አለ።
ጸሎት ስትጸልይ ምንድን ነው የሚሰማ?
እርጋታ ነው። አንድ ላይ chant ስናደርግ እኔ የእርጋታ ስሜት፣ በተለይ በገና አስተማሪዎቹ ራሱ በጣም ጎበዝ አስተማሪዎች ናቸው። በደንብ ያዝ አድርገው ነው የሚያስተምሩት እና ያው ስንጫወትም እነሱም የራሳቸውን ክህሎቶች የራሳቸውን እይታዎች ስለሚያሳዩ ደስ የሚል ጊዜ ነው የምናሳልፈው።
2 ወር ነው እዚህ ከገባ እና ለውጥ እንዴት ነው? የመጀመሪያ ጊዜና የአሁን እንዴት ነበር?
የመጀመሪያ ጊዜ ትንሽ ከብዶኝ ነበር፣ ግን ያው የማይታለፍ ነገር የለም።
የለም፣ አልፈሃል። እና አሁን እዚህ ለመድረስህ የምታመሰግነው ሰው ማን ነው እሱ?
መጀመሪያ እናቴን ያስገባችኝ፣ ከዛ ድርጅቱ ጋሽ አራጌ በተለይ በደንብ ትልቅ አስተዋጽኦ ያደረገው እሱ ነው ለኔ መረጋጋት ስለማናግራቸው በየጊዜ።
ትምህርት ላይስ እንዴት ነበር? እስከ የት ድረስ ሄደሃል?
አሁንም እየተማርኩ ነው።
እየተማርክ ነው። Okay፣ ምንድን ነው የምትማረው?
Marketing።
እናስመርቅሃለና።
አዎ፣ እዚህ ነው መምረቅ የምመረቀው። እዚህም ተመርቄ እዚህ ሁለት ቦታ ነው፣ ሁለቱም ነው እዚህ ተመርቄ መጨረሰው።
እዚህማ መመረቅ ብቻ አይደለም፣ ንስሐ ትገባለህ። ከዛ ወደ ቅድስት ቤተክርስቲያን ሄደህ ስጋ ወደሙን ትቀበላለህ። ከዛ ደግሞ marketing ን graduate ታደርጋለህ። እግዚአብሔር ካንተ ጋራ ነው።
አሜን።
እግዚአብሔር ስለረዳህ የተመሰገነ ይሁን።
አሜን።
ነው በአጠቃላይ ግን እንደው ስለ ሱስ የምትለን ነገር ካለ ንገረኝ እስኪ።
ሱስ እንደ ቀልድ ነው ሰው የሚጀምረው። አጀማመሩ በሹፈት ሊሆን ይችላል ወይ ለማየትም ሊሆን ይችላል፣ ወይ ሰው ከሰው የመጣ ከሰው ጋር አብሮ በማድረግም በ peer pressure ም ይሁን የመጣ ሊሆን ይችላል። ግን አስተላለቁ አያምርም።
አያምርም።
ከማንም ዘቅጠህ ክብርህን አሳጥቶ ነው። ክብርህን አሳጥቶ መጨረሻው የማያምር ነው። ሁሌም በተደጋጋሚ ጊዜ ወጣ ወረዱ ሁሌም ዝቅጥ ያለ ነው። ዝቅጥ ብለህ ነው እንደገና ወደ ላይ ተመልሰህ እንደገና የምትዘቅጠው። የመጀመሪያም ጊዜ አይደለም እንደዚህ እና አስተላለቁ ደስ አይልም። ከቤተሰብም ጋር ያጣላል፣ ከጓደኞችም ጋር ያጣላል፣ ከዋናውም ከእግዚአብሔርም ጋር ያጣላል እና ይደብራል። ከማንም ሰው
በሱስ አጥቻለሁ ብለህ የምታስበው ነገር ምንድን ነው? እመልሰዋለሁ ከዚህ ስመለስ ከእንደገና ያን ማግኘት አለብኝ፣ ማሳካት አለብኝ፣ ሱስ ውስጥ አልገባም ብለህ የምታስበው ነገር ምንድን ነው?
ከአባቴ ጋር ያለኝ ግንኙነት ያው ወደፊት ወደኋላ መመለስ ባይቻልም በተሻለ ወይም በተቀየረ ሁኔታ ለመቀጠል ወይም ለማሻሻል መሞከሬ ነው።
Okay። በጣም ነው የማመሰግነው። እግዚአብሔር ይረዳሃል።
አሜን።
የመጨረሻ ተጫውተን እንለያይ።
አንድ game እንጫወት ይቅረጽ።
እንግዲህ አልችልም፣ ከቻልኩኝ እንሞክራለን።
እሺ።
ክንድ ዘወትር ያበረታኛል፣ እንዳንተ ያለ ከየት ይገኛል?
እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግስት የተተከለችው የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።